ሰላም ጤና ይስጥልን ውድ ቻናላችን ተከታታዮች፣ ይህ ጤናማ ሕይወት ፕሮግራም ነው። ዛሬ ይዤላችሁ የቀረብኩት የትልቁ አንጀት ካንሰር ወይም ደግሞ colonic CA ብለን የምንጠራው ይሆናል። ከፕሮግራሙ ጋር ዶክተር ሙስጠፋ ሀሰን ነኝ። አብራችሁን ቆዩ። ትልቁ አንጀት ካንሰር ወይም ደግሞ ትልቁ አንጀት የሚለውን በምናይበት ሰዓት በመጀመሪያ ነገር ሰውነታችን ላይ የተለያዩ ኦርጋኖች ወይም የተለያየ ሰውነት ክፍል አለን። ከነዛ ውስጥ አንዱ አንጀት የምንለው ነገር ነው። አንጀትን ስናይ ያው ጨጓራ ከላይ አለ፣ ዝቅ ብሎ ደግሞ ትንሹ አንጀትና ትልቁ አንጀት ብለን የምንጠራቸው የሰውነት ክፍሎች አሉ ማለት ነው። ከነዛ ውስጥ ትልቁ አንጀትን በምናይበት ሰዓት ከ1 ሜትር ከ35 እስከ 1 ሜትር ከ50 ሴንቲሜትር አካባቢ እርዝመት አለው ማለት ነው። ስለዚህ በዚህ ገመድ ውስጥ ወይም በዚህ እርዝመት ውስጥ የሚፈጠሩ የተለያየ በሽታ አይነቶች አሉ። ከኢንፌክሽን ወይም ደግሞ በመመረዝ አንስቶ፣ ከመመርቀዝ አንስቶ፣ ከሌሎች ነገሮች ሁሉ ጨምሮ እስከ ካንሰር ድረስ የሚደርስ በሽታዎች ሊያስተናግድ ይችላል ማለት ነው። አሁን ላይ ሀገራችንም ወይም በዓለም ላይ በምናይበት ሰዓት ትልቁ አንጀት ካንሰር በጣም እየተገኘ ያለ በተለያዩ ምክንያቶች ወይም የመመርመር አቅማችን ስለጨመረ ሊሆን ይችላል፣ ወይም ለአጋላጭ ነገሮች ደግሞ የእኛም ተጋላጭነት ስለጨመረ ሊሆን ይችላል። እና እንደ western countries ወይም ደግሞ ወደ አውሮፓ፣ ወደ አሜሪካ ባሉ ሀገሮች ስናይ ጥናቶችን በዓለም አራተኛ ደረጃ የሚይዝ የካንሰር አይነት ነው። ስለዚህ ካንሰር ለዛሬ ማውራት ፈልገናል ማለት ነው። እንዳጠቃላይ ይሄ ካንሰር የተለያዩ አጋላጭ ነገሮች አሉት ማለት ነው። በዋናነት አጋላጭ ነገሮች ብለን ከምናስባቸው ውስጥ አንዱ የቤተሰብ genetics የምንለው ወይም ከቤተሰብ ጋር የተገናኘ ችግር ካለ ወይም ደግሞ ከዚህ በፊት በጡት አካባቢ ካንሰር ተጠቅታ የምታውቅ ሴት ከሆነች፣ በተመሳሳይ ወንዱም ጋር እነዚህ ካንሰር ችግሮች ከነበሩ በ colonic CA ወይም በትልቁ አንጀት ካንሰር የመያዝ chance ይጨምራል ማለት ነው። በሁለተኛ ደረጃ ደግሞ አጫሽ ከሆነ፣ አልኮል የሚጠጣ ሰው ከሆነ በእነዚህ ነገሮች ተጋላጭነትን ይጨምራል ማለት ነው። በብዛት ደግሞ ስጋ ተመጋቢ ሆኖ ከስጋም ደግሞ ይሄ ቀዩን part በጣም አብዝቶ ቀይ ስጋ የሚመገብ ሰው ከሆነ ለ colonic CA ወይም ደግሞ ለትልቁ አንጀት ካንሰር ተጋላጭነትን ይጨምራል። ቅድም እንዳልነው በ genetics የምንለው ወይም ደግሞ እድገታችን ላይ ወይም ከዘረመላችን ላይ የተለያየ አይነት ክሮሞዞም ያለው ሰው ደግሞ ለዚህ አይነት ተጋላጭ ሊሆን ይችላል። ቅድም እንዳልነው የጡት ካንሰርና ተያያዥ ነገሮች ካለ ለትልቁ አንጀት ካንሰር ተጋላጭነት ይኖራል ማለት ነው። ስለዚህ እንደ አጠቃላይ ልንቀንሳቸው የምንችላቸውና ልንቀንሳቸው የማንችለው አጋላጭ ነገሮች አሉ ማለት ነው። ልንቀንሳቸው እንችላለን ብለን የምናስብ ቅድም እንዳልነው ስጋ ላይ ወይም ደግሞ ምግባችን ካስተካከልን፣ በተመሳሳይ ደግሞ ከማጨስንና አልኮልን መቀነስ የምንችል ከሆነ ትልቁ አንጀት ካንሰር ተጋላጭነታችን እንቀንሳለን ማለት ነው። አንዳንድ ነገሮች ደግሞ ልንቀንሳቸው የማንችላቸው ወይም ከዘረመል ጋር ወይም genetics ጋር የተገናኙ ነገሮች ደግሞ ልንቀንሳቸው ወይም ልናስወግዳቸው የማንችላቸው አጋላጭ ነገሮች ናቸው ማለት ነው። የትልቁ አንጀትን ካንሰር በምናወራበት ሰዓት የተለያዩ አይነት ምልክቶች ልናገኝ እንችላለን። ያው እንደሚታወቀው ትልቁ አንጀት ካንሰር ከ1.3 ሜትር እስከ 1.5 ሜትር ያጠቃልላል ብለናል። ስለዚህ በእነዚህ ውስጥ የተለያዩ አይነት process ኦች ያልፋል ማለት ነው። ስለዚህ አንድ ሰው ተመግቦ ምግቡ ጨጓራን አልፎ ትንሹን አንጀትና ትልቁ አንጀት በሚሄድበት ሰዓት የራሱ የሆነ process ኦችን ያልፋል ማለት ነው። የመጀመሪያው process አንድ ሰው ተመግቦ ትልቁ አንጀት ያ ምግብ ከደረሰ በኋላ የሚወገድ ነው። አብዛኛው ትልቁ አንጀት የሚደርሱ ምግቦች ተመግበን roughage የምንለው ወይም ከተመገብናቸውና ሰውነታችን የሚዋሃደውን ነገር ከወሰደ በኋላ የሚቀሩ ምግቦች ናቸው። ስለዚህ እነሱ ምግቦች ወደ ሰገራ የሚሄደው ነው ማለት ነው። ስለዚህ ሰገራችን ከመድረሱ በፊት ግን ከፍተኛ የሆነ ፈሳሽ አለው ማለት ነው። ስለዚህ እሱን ፈሳሽ ደግሞ ሰውነታችን ማስቀረት አለበት ማለት ነው። በብዛት ከ1 ሊትር እስከ 1.5 ሊትር የሚሆን ፈሳሽ ይቀረዋል ማለት ነው። ስለዚህ ትልቁ አንጀት ውሃን ይመጠዋል ማለት ነው። አብሮ ደግሞ ፖታሽየም፣ ሶዲየም የምንላቸው ሰውነታችንን የሚያስፈልጉ ንጥረ ነገሮች ስለሚኖረው አብሮ ወደ ሰውነታችን ያዋህደዋል ማለት ነው። ስለዚህ ትልቁ አንጀት እነዚህን ስራዎች በዋናነት የሚሰራልን ነው ማለት ነው። ስለዚህ በቂ የሆነ ውሃ፣ በቂ የሆነ ንጥረ ነገሮች ሰውነታችን እንዲኖር የሚያደርግልን ነው ማለት ነው። ስለዚህ የዚህ ጉዳት ደረሰ ማለት ብዙ ችግሮች ልናይ እንችላለን ማለት ነው። የትልቁ አንጀት ካንሰር መገለጫዎች ከሆኑ ውስጥ አሁን እንዳልነው የ bowel habit change የምንለው ወይም አንድ ጊዜ ተቅማጥ፣ አንድ ጊዜ ሆድ ድርቀት፣ ተቅማጥ፣ ሆድ ድርቀት እያለ የሚቀያየርበት ሰው ሊፈጠር ይችላል። አንዱ አጋላጭ ነገሮች ተብሎ ከሚታሰበው ውስጥ እዚህ ላይ መጥቀስ የምንፈልገው IBD የምንለው ወይም irritable bowel disease የምንለው አለ። ይሄ በሽታ በሚከሰትበት ሰዓት በተከታታይነት ወይም በጣም ለረጅም ጊዜ የአንጀት መቆጣት ነው። ለረጅም ጊዜ አንጀቱ የተቆጣ ሰው በቀላሉ ወደ ካንሰር የመጋለጥ chance አለው ተብሎ ይታሰባል። ስለዚህ የተወሰነ ተቅማጥ፣ የተወሰነ ድርቀት እያለ ሊቀጥል ይችላል ማለት። ስለዚህ እንደ አንድ ምልክት ይታያል። በምንም በሽታ አልመጣም ወይም ሲመረመር ምንም ችግር የለም እየተባለ ነገር በጣም ለረጅም ጊዜ ከሄደ ተጋላጭነትን ይጨምራል ወይም እንደ ምልክትም ሊሆን ይችላል ማለት ነው። ሌላው ደግሞ የቆየበት ሰው፣ በትልቁ አንጀት ካንሰር የተጠቃ ሰው የቆየ ከሆነ ደም ማነስ ሊኖራል ማለት ነው። በብዛት ካንሰሮች ላይ ወይም ማንኛውም ካንሰር ላይ እንደ አንድ ምልክት የምናየው የደም ማነስ ችግር ወይም anemia ብለን የምንጠራው ነው ማለት ነው። ትልቁ አንጀት ካንሰር ሲኖርም ደም ማነስ ልናይ እንችላለን።
አንዳንድ ጊዜ ደግሞ ሰውነታችን ላይ እብጠቱ ሊለይ ይችላል ማለት ነው። እብጠቱ ወደ ውጭ ወጥቶ ወይም ደግሞ በጣም ከፍ ያለ እብጠት ከሆነ ሰውነት ሆዳችን ስንዳስሰው እብጠቱን ልናይ እንችላለን። በተመሳሳይ ደግሞ የትልቁ አንጀት ካንሰር ከቆየና በጣም ወደ ሌሎች የሰውነት ክፍላችን ከተሰራጨ፣ ለምሳሌ ወደ ጉበት ከተሰራጨ አይናችን ቢጫ የመሆን፣ ሰውነታችን ቢጫ የመሆን፣ ascites ወይም ደግሞ ሰውነታችን በውሃ የመቋጠርና የመወጠር አይነት ምልክቶች ልናይ እንችላለን። እንዲሁ በጣም እየቆየን ስንል ደግሞ obstruction ወይም የአንጀትን በተለምዶ የአንጀት መታጠፍ ብለን የምንጠራው ችግር ሊከሰት ይችላል። በጣም እየቆየን ከሄድን ደግሞ fistula የምንለው ወይም ከአንጀታችን ከሌላ የሰውነታችን ክፍል communicate ማድረግ ወይም ክፍተት መፍጠር ሊጀምርና fistula የምንለው ችግር ሊፈጠር ይችላል ማለት ነው። ስለዚህ እንደ ምልክት ከቀላሉ ደም ማነስ አይነት ምልክቶች፣ ያው የደም ማነስ፣ ማዞር፣ ብዥ ማለት፣ ጆሮአችን ላይ የሆነ ድምፅ እሽ የሚል ድምፅ መሰማት፣ ከነዚህ ምልክቶች አንስቶ እስከ ከፍተኛው fistula እስከምንለው ድረስ ሊያጋልጠን ይችላል ማለት ነው። ብሎም ደግሞ ለሞት ሊዳርግ ይችላል ማለት ነው። ቅድም እንደጠቀስኩት ያው ትልቁ አንጀት ካንሰር ተከሰተ ብለን በምናስብበት ሰዓት የራሱ የሆነ ጊዜያዊ ወይም ቀለል ያሉ ጉዳቶችና ከፍ ያሉ ጉዳቶች አሉ ብለናል። ቀለል ያሉ ጉዳቶች ብለን የምንጠራቸው ይሄ ደም ማነስ፣ ድርቀት እና ይሄ ተቅማጥ፣ እነዚህ ቀለል ያሉ ጉዳቶች ናቸው። ግን ይሄ እየቆየ በሚመጣበት ሰዓት የትልቁ አንጀት ካንሰር እየቆየ ሲመጣ የመጀመሪያው ነገር obstruction ወይም የአንጀት መታጠፍ ሊያስከትል ይችላል ማለት ነው። እብጠት ነው። ስለዚህ አንጀት ውስጥ እያበጠ እብጠቱ የሚጨምር ከሆነ የአንጀታችን እንዲ circle እንዲያደርግ ወይም እንዲተጣጠፍ ሊያደርገው ይችላል። በተመሳሳይ ደግሞ እሱ ራሱ እብጠቱ የሰገራ ወይም የምግብ እንሽርሽሪቱንም ሊጎዳው ይችላል ማለት ነው። ስለዚህ intestinal obstruction የምንለው ጉዳት ሊከሰት ይችላል። በተመሳሳይነት ደግሞ fistula ብለናል ቅድም፣ አንጀታችን ከሽንታችን ጋር ተቀላቅሎ እንዲወጣ ሊያደርግ ይችላል። ወደ ውስጥ እንዲፈስ ሊያደርግ፣ በተለያየ መልኩ fistula ሊፈጠር ይችላል ማለት ነው። ስለዚህ በጣም ከፍ እያልን ስንሄድ fistula እስከ መፍጠር ድረስ፣ የአንጀት መታጠፍ ወይም intestinal obstruction የምንለው ድረስ ሊፈጠር ይችላል ማለት ነው። ስለዚህ በጊዜ ሕክምና ማድረግ፣ በኦፕሬሽንና በተያያዥ ሕክምናዎች ይህን ነገር መከላከል እንችላለን ማለት ነው። ስለዚህ long term ወይም ደግሞ በጣም የረጅም ጊዜ ጉዳቶቹ በጣም ያመዘኑ፣ እነሱ አብዛኛውን ሰው ደግሞ ለሞት የሚዳርጉ፣ ለብዙ ችግር የሚዳርጉ ረዘም ያሉት ችግሮች ናቸው ማለት ነው። እንግዲህ አንድ ሕክምና በምናስብበት ሰዓት ኦፕሬሽንም ሆነ ወይም ጨረርም ሆነ የትኛው መድኃኒት በምናስብበት ሰዓት የበሽታው ደረጃ ምን ያክል ነው ብለን እናስባለን። በተለይ ካንሰር ህመም ከሆነ ይሄ ሰው በህይወት የመቆየት chance ኡ መድኃኒቶቹን ወስዶ እነዚህን ነገሮች ወስዶ ምን ያክል ነው ብለን እናስባለን። እና የትልቁ አንጀት ካንሰርን በምናስብበት ሰዓት ምን ላይ የሆኑ ሰዎች ናቸው ሕክምና ብንሰጣቸው ጥሩ ተስፋ ያላቸው ወይም ደግሞ የተወሰነ ዓመት ሊቆዩ የሚችል ተብሎ የምናስበው ነገር አለ። እና ከእነዚህ ውስጥ አሁን የመጥፎ ምልክቶች የትልቁ አንጀት ካንሰር የተጠቃ ሰው እነዚህ ነገሮች ካሉ ውጤቱ ደስ አይልም ወይም ደግሞ ለሞት ይዳርጋል ብለን የምናስባቸው አሉ። ከእነዚህም ውስጥ አንዱ ወጣት ከሆነ፣ የትልቁ አንጀት ካንሰር በብዛት የሚያጠቀው ከ45 ዓመት በላይ የሆነ፣ ሸምገል ያሉትም ቢሆንም ወጣቶች ላይም ከተከሰተ የጥሩ ምልክት አይሆንም። ወይም obstruction የምንለው የአንጀት መታጠፍ፣ fistula የምንለው ነገር ከተከሰተም የጥሩ ነገር ምልክት አይሆንም ማለት ነው። በተመሳሳይ ደግሞ በጣም የተሰራጨ ከሆነ፣ ቅድም እንዳልነው ጉበትን የሚያጠቃ፣ ሌሎች የሰውነታችን ክፍሎች ማጥቃት ደረጃ ከደረሰ የጥሩ ነገሮች ምልክቶች አይደለም ማለት ነው። ስለዚህ እነዚህ ችግሮች ካሉ የትልቁ አንጀት ካንሰር ያለበት ሰው ውጤቶቹ ወይም ቀጣይ ችግሮቹ የከፉ ናቸው ማለት ነው። በተመሳሳይ ደግሞ ከኦፕሬሽን በፊት ወይም ከኦፕሬሽን በኋላም ከሆነ ደም ካስፈለገው እና ያ ሰው የደም ማነስ ተከስቶ ደም የሚያስፈልገው ደረጃ ከደረሰ የመጥፎ ነገር ምልክቶች ነው ተብሎ ይታሰባል ማለት ነው። ስለዚህ ጠቅለል ስናደርገው ወጣት ላይ ከተከሰተ፣ የአንጀት መታጠፍ ካስከተለ፣ fistula ካስከተለ፣ የተሰራጨ ከሆነ፣ ደረጃው ከፍ ያለ ነው ተብሎ ከታመነ፣ እነዚህ ነገሮች ካሉ የትልቁ አንጀት ካንሰር መጥፎ ምልክቶች ወይም ጥሩ ያልሆኑ signs ናቸው ተብሎ ይታሰባል ማለት ነው። ትልቁ አንጀት ካንሰር ቅድም እንዳልነው የራሱ የሆነ መገለጫዎች አሉት፣ የራሱ የሆነ ምልክቶች አሉት ነው ብለናል። ስለዚህ አንድ ሰው ወደ ሕክምና ተቋማት ሄዶ የትልቁ አንጀት ካንሰር መኖሩ ከተረጋገጠ ምን ምን ሊደረግ ይችላል? ወይም ከመረጋገጡ በፊት ልናደርጋቸው የሚችሉ ሕክምናዎች አሉ። ስለዚህ በብዛት ይሄ ማውራት የምንፈልገው ምንድነው፣ አላግባብ የሆኑ ሕክምናዎች ታዘዋል፣ ምርመራዎች ታዘዋል ብለን እንዳናስብ፣ አላግባብ የሆኑ ሕክምና ተሰጥቷል ብለን እንዳናስብ እና አጠቃላይ የሆነ ስለ ሕክምና insight እንዲኖረን ስለምንፈልግ ነው። ስለዚህ የትልቁ አንጀት ካንሰር አለበት ተብሎ የተጠረጠረ ሰው ወይም ደግሞ ኑሮበትም ሕክምና ላይ ያለ ሰው በብዛት ሊደረጉ የሚችሉ ሕክምናዎችን ነው። ስለዚህ የመጀመሪያው ነገር CBC የምንለው ወይም የደም ሁኔታን የሚያሳይ ነው። ስለዚህ ቀይ የደም ሴል ምን ይመስላል፣ ነጭ የደም ሴል እና የደም እንዲረጋ የሚያደርገው ህዋስ ምን ይመስላል የሚለውን የሚያሳይ የደም ምርመራ እንልካለን። Tumor marker የምንላቸው ወይም የካንሰር ምልክቶች የሆኑ ደም ላይ የምናያቸው ሆርሞኖች አሉ። እነሱን ለማየት እንልካለን። በተመሳሳይ የሆድ አልትራሳውንድ ሊያስፈልግ ይችላል። የአንጀት ኤክስሬ ወይም የአንጀት ራጅ ሊያስፈልግ ይችላል። የሚወሰድ enema የምንለው አለ። መድኃኒት እንወስዳለን። ስለዚህ እሱ አወራረዱ ምን ይመስላል የሚለውን ለማየት ራጅ ልንልክ እንችላለን። በተመሳሳይ CT scan ብለን የምንጠራው ከፍ ያለ ምርመራ ልንልክ እንችላለን። ስለዚህ ከነዚህ በተጨማሪ ደግሞ በጣም ጥሩ የሚባለውና ለ colonic CA ወይም ለትልቁ አንጀት ካንሰር ምርመራ በብዛት የምንጠቀመው ደግሞ sigmoidoscopy ወይም colonoscopy የምንለውና በሰገራ መውጫ ወይም በፊንጢጣ መሳሪያ ገብቶ ያለው ሁኔታ ቀጥታ በመሳሪያ ይታያል ማለት ነው። ስለዚህ እብጠቱም ካለ ችግሩም ካለ እናየዋለን ማለት ነው። ስለዚህ የአንጀት ካንሰር ወይም የትልቁ አንጀት ካንሰር ወይም colonic CA ብለን የምንጠራው ችግር ለመኖሩ ለማረጋገጥም ደረጃዎቹንም ለማወቅና ለአጠቃላይ ለሕክምናው እንዲረዳን ከደም ምርመራ አንስቶ ከኤክስሬ ወይም ራጅ፣ የሆድ ራጅ፣ ultrasound፣ CT scan የምንላቸውን ጨምሮ እስከ colonoscopy ድረስ ወይም አንጀትን ገብተን በሰገራ መውጫ በኩል አንጀትን ገብተን እስከ ማየት ድረስ ምርመራዎች እናደርጋለን ማለት ነው። ስለዚህ ይህ ምርመራ አድርገን አንድ ሰው colonic CA ወይም የትልቁ አንጀት ካንሰር አለበት ተብሎ ሲታሰብ እንደ ባለሙያ የሚደረጉ ሕክምናዎች አሉ። የመጀመሪያው ደረጃው ምን ያክል ነው የሚለው ከታወቀ በኋላ ኦፕሬሽን የሚያስፈልገውና የማያስፈልገው ተብሎ ይከፈላል። በጣም የተሰራጨ ኦፕሬሽኑ ቢሰራ ለሰውየው አይጠቅም ተብሎ የሚታሰብበት ደረጃ ከሆነ ምንም ማድረግ አይቻልም፣ ወይም palliative care ወይም የመጨረሻ ደረጃ እርዳታ እገዛ ይደረግለታል ማለት ነው። ወደ መጨረሻ ደረጃ እስካልደረሰ እና ደረጃው ደግሞ ለኦፕሬሽን የሚዳርግ አይነት ከሆነ ኦፕሬሽን ይደረጋል ማለት ነው። ኦፕሬሽን ከተደረገ በኋላ እንደ ህመሙ ሁኔታና እንደ ደረጃው ሁኔታ ኬሞቴራፒ የምንላቸው በተከታታይ የሚወሰዱ መድኃኒቶች አሉ። ከነሱ በተጨማሪ ደግሞ radiation ወይም ጨረር የምንለውን ነገር እናደርጋለን ማለት ነው። ስለዚህ እንደ በሽታው ሁኔታ ኦፕሬሽን፣ ኬሞቴራፒ ወይም መድኃኒቶች እና ጨረር ሕክምና እናደርጋለን ማለት ነው። እነዚህን ነገሮች በማድረግ በሽታውን control ማድረግ፣ መቆጣጠር ወይም መቀነስ እንችላለን። እንደገና ግን ሊያገረሽ የሚችል ወይም ጠፋ ብለን እንኳን ብንተው ሊያገረሽበት የሚችል ሁኔታ ስላለ ክትትል ማድረግ ያስፈልጋል ማለት ነው። ትልቁ አንጀት ካንሰር ወይም colonic CA እስካሁን ምልክቶቹን አይተናል፣ አጋላጭ ነገሮችን አይተናል እና colonic CA ን በምናስብበት ሰዓት ቅድመ ምልክቶች አሉት። ስለዚህ ቅድመ ምልክቶች ማለት ለምሳሌ ቅድም እንዳልነው IBD ያለበት፣ irritable bowel disease የምንለው ወይም በተከታታይነት የአንጀት መቆጣት ያጋጠመው ሰው ከሆነ፣ በ genetics ተጋላጭነት ወይም በዘረመል ተጋላጭነት ያለው፣ የጡት ካንሰር የነበረው ሰው ካለ፣ አንጀቱ ደግሞ በተለያየ ምክንያት ምርመራ አድርጎ አንጀቱ ላይ ትንሽ እብጠቶች ካሉ ማለት polyp ብለን እንጠራቸዋለን። ስለዚህ በሰገራ መውጫ ቀረብ ያሉ ቦታዎች ላይ polyp የምንለው ነገር ካለ ውስጥ ላይ እነዚህ ነገሮች ያለው ሰው አጋላጭ ነገሮች አሉት ተብሎ ስለሚታሰብ screening ማድረግ ወይም ቅድመ ምርመራ ማድረግ በጊዜ እንዲደረስበት ያደርጋል ማለት ነው። ስለዚህ አሁን ያልናቸውን ችግሮች ወደ ካንሰር ደረጃ ሳይቀየርም ከተቀየረ ደግሞ በጊዜ ለመድረስ ምን ማድረግ አለብን ብለን ስናስብ በዋናነት ሁለት ምርመራዎች ያግዙናል። አንደኛው የሰገራ ላይ ደም ሊገኝ ይችላል። በተለይ በአይናችን የማናየው ደረጃ ደም ሊኖር ይችላል። ስለዚህ ሰገራ ላይ ደም የሚገኝ ከሆነ የመጥፎ ነገር ምልክት ስለሚሆን በአይን ባይታይም screen እናደርግበታለን ወይም ለምርመራ ይጠቅመናል ማለት ነው። በዋናነት እንደ ስታንዳርድ እንደ ዋና ደግሞ የሚታየው ቅድም እንዳልነው colonoscopy ነው። Colonoscopy ማለት በሰገራ መውጫ በኩል የተወሰነ ሴንቲሜትር በተለይ እስከ 60 ሴንቲሜትር አካባቢ colonoscopy እና sigmoidoscopy የምንላቸው አሉ። ወደ ውስጥ እስከ 60 ሴንቲሜትር በመግባት እብጠቶች ካሉ፣ የካንሰር ምልክቶች ካለ፣ የተለየ ነገር ካለ ለማየት ይጠቅመናል ማለት ነው። በተለይ ከ45 ዓመት በላይ የሆኑና ቅድም የጠቀስናቸው አጋላጭ ነገሮች አጫሽ ከሆኑ፣ ቀይ ስጋ በጣም የሚመገቡ ከሆነ፣ በጣም አልኮል የሚጠጣ ሰው ከሆነና ምልክቶቹ ካሉ ተጋላጭነት አለው ተብሎ ስለሚታሰብ እነዚህ ሰዎች ከ45 ዓመት በላይ አንዴ በዛ ማሽን መሳሪያ መታየት እንደ screening ይቆጠራል ማለት ነው። ችግር ከሌለ ሰላም ከሆነ በየ10 ዓመቱ እያደረጉ ቅድመ ጥንቃቄ ማድረግ ይቻላል ማለት ነው። ይሄ ነገር የሚጠቅመው አንደኛ ካንሰር ወደ ካንሰር ሊለወጡ ይችላሉ ብለን ያሰብናቸው እብጠቶች ካሉ፣ ይሄ polyp ብለን የምንጠራውና ቅድም የጠቀስናቸው ነገሮች ካሉ በጊዜ ሕክምናውን ማድረግ ለመከላከል፣ ዝቅተኛ ደረጃ ካንሰር አለ ተብሎ ከታሰበ ደግሞ በጊዜ ሕክምናውን በመስጠት ሳይሰራጭና ሌሎችን ችግሮች ሳይፈጥር ለማወቅ ይረዳናል ማለት ነው። ለዛሬ ያየነው በዓለም አራተኛ ደረጃ ለካንሰር የሚያጋልጠውን የ colonic CA ወይም ደግሞ የትልቁ አንጀት ካንሰር ነበር። መነሻ ምልክቶቹና ሕክምናውን አይተናል። አስተያየት፣ ጥቆማና ጥያቄ ካላችሁ inbox አድርጉልን። እስከዛው ቸር እንሰንብት።